ይሄ ሰውዬን ያገኘሽ? ማለቴ ምሽቱን እዚህ ነው ያሳለፍሽው? እዚህ ቤት ውስጥ ነው ያደርሽው? ኤጄ ንገሪኝ፣ እዚህ ነው ያደርሽው እህቴ?
አዎ እህቴ፣ በጣም ብዙ ነገር ረድቶኛል። እውነት በጣም ረድቶኛል።
በዛ መንገድ መሆን ስለነበረበት ነው። ስልክሽን ሲናን ጋር ትተሽው ስለነበር ሲናን እዚህ ውስጥ እንዲገባ አልፈለግኩም። የግዴታ እንደዛ መሆን ነበረበት።
አመሰግንሃለሁ። በይውና እንሂድ።
አመሰግናለሁ።
ይህ ሰው እያደረገሽ ነገር አለ?
ምን?
እንዳወራ አታድርግኝ። የሆንሽው ነገር አለ ማለት የተፈጠረ ነገር አለ?
አይ አይ፣ ምንም ያደረገኝ ነገር የለም እህቴ። ረዳኝ እንጂ ምንም አልተፈጠረም። እድሜ ለሱ።
እሺ። ውይ ኤጄ፣ በይ ነይ እንሂድ።
ያሳዝናል። በ2 ደቂቃ ውስጥ ሴቶቹ አመለጡኝ። እንዴት ነው እባክህ? ለማንኛውም ጥሩ ጊዜ አሳልፈሃል። እድሜ ለእኔ።
እና ምስጋና እየጠበክ ነው መሰለኝ።
አይ ወንድሜ፣ እሱ እንኳን በኋላ ላይ ይደርሳል። አሁን ይቅርታ ሊጠይቀኝ የሚገባ አንድ ሰው ማግኘት አለብኝ።
ግን ታውቃለህ፣ ልጅቷ ምርጥ እህት ናት። በሱ ዙሪያ አደንቃታለሁ።
ቆይ አንዴ፣ ስለ ሀዛን ጥሩ ነገር ተናገርክ ልበል?
በጣም ግልጽ ሆኖልኛል። እህቷን ዝነኛ ለማድረግ ራሷን አሳልፋ ልትሸጥ የነበረች እህት። ይህ ድንቅ ነገር ነው። አዎ፣ ልክ እንደ ባህሪዋ እህትነቷም ጥሩ ቢሆን ምኞቴ ነው። ግን ደግሞ እቺ ሴት በአቋራጭና በቀላል መንገድ ገንዘብ ለማግኘት ትሞክራለች። እሱ ችግር ነው። ምን ነው አፈርክ እንዴ? ፍቅረኛን ተናገርኩብህ?
አይ በቃ
በል ሄድኩኝ። ለማንኛውም ረስቼዋለሁ ወንድሜ። ስለዚህ ዘና በል። አባዬ ባይጫነኝ ኖሮ ትናንትና ማታ ምንም ነገር አላደርግም ነበር። ማለት የልጅቷን መከተል አይቀርም ነበር።
እማዬ።
ሀዛን፣ ከዚህ በላይ ለእህት ቢናዝ ሸክም አንሆንባት ልጄ። ይህ ትክክለኛ መንገድ አይደለም፣ አግባብ አይደለም። በተቻለ ፍጥነት ራሳችንን መቻል አለብን። እንደዛ ነው የሚሻለው።
እማዬ፣ መጀመሪያ እኔን እስኪ። እማዬ፣ እማዬ፣
ኤጄ፣ ኤጄ ውዴ፣ የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ ቆንጅዬ ልጅ። ወይ የኔ ምስኪን ልጅ፣ ልጄ።
አሁን እንዴት ይቅርታ እንዳደርግልሽ እንደምትፈልጊ እናያለን። ወይዘሪት ሀዛን።
የኔ ኤጄ፣ የኔ ምስኪን፣ የኔ ንግስት፣ ይኸውልሽ እነዚህ እጆች ይታዩሻል? እጆቼ ይታዩሻል? ተመልከቺ። እናትሽ አንቺን የመታችበት እጇን አጥብቃ በመጥላት እንዲሰበርና እንዲቃጠል ስትል በፍም በተሞላ ምድጃ ላይ ጥደዋለች። እህትሽን ጠይቂያት፣ ንገሪያት እንጂ ሀዛን።
እባክሽ እማዬ እንደሱ አትበይ። ተይ በቃ።
አይ መባል ስላለበት ነው ልጄ። እውነት መቼም አላደርገው። ከዚህ በኋላ ጫፍሽን እንኳን አልነካሽም ልጄ። እሺ፣ ቃል እገባልሻለሁ። ዳግመኛ አልመታሽም ልጄ። እሺ።
ከዚህ በኋላ ስለሚሆነው ነገር እናወራለን እማዬ። ሁላችንም አንድ ላይ ተቀምጠን ምን እንደምናደርግ እንነጋገራለን። አዲስ የህይወት ጅማሮን እንጀምራለን።
አዎ እናወራለን ልጄ፣ እንነጋገርበታለን። ሁሉንም ከመጀመሪያው እንጀምራለን። አሁን እህትሽ ስለመጣች ፈጣሪ ይመስገን እንነጋገራለን። ጠረንሽ እንኳን እንዴት እንደናፈቀኝ ብታይ። ዳግመኛ ጥለሽኝ እንዳትሄጂ የኔ ልጅ። ይህንን ለመቋቋም አልችልም።
ሰላም፣ እህቴን ወስጃታለሁ። እስካሁን እሱን ያወቅ ይመስለኛል። በእርግጥ በተናገርኩ ነገር አስቀይሜሃለሁ፣ ግን ቀድመህ ልትነግረኝ ይገባ ነበር። ማለቴ ሁኔታውን ምንም ያህል ባልወደውም ግን ወንድምህ እህቴን በሰላም ይዟት እንደሚመጣ ልትነግረኝ ይገባ ነበር። እሺ፣ ስናገር ትንሽ መስመር አልፌያለሁ። ልክ ነህ። ይቅርታ ልጠይቅህ ይገባል።
እሺ፣ እንደዛ ከሆነ ነይ ውጭና ዕዳሽን ሳይውል ሳያድር መልሺ።
እንዴት? ምን? ሄሎ ሄሎ፣ በጣም ይቅርታ፣
መቼም ይሄ ልክ አይደለም አይደል?
የእውነት በጣም ይቅርታ አድርግልኝ።
ይኸውልሽ ከመጀመሪያው ጀምሮ እንበለው። ውድ ሲናን፣ በይ ጀምሪ፣ ቀጥይ።
ይህንንም ወደ ጨዋታ ቀየርከው?
ጨዋታ የሚለውን ቃል እኔ እንዳልናገር ከልክለሽኛል። አንቺ ግን እያልሽው ነው።
ውድ ሲናን፣
ከባድና እንደ ሰይፍ የሚቆርጡ ቃላትን ስለተናገርኩ እና ስለተሰማኝ ይቅርታ አድርግልኝ በይ።
የተናገርኩትን ያን ያህል አናካብደው እባክህ። ከባድና ልክ እንደ ሰይፍ የሚቆርጡ ውድ ሲናን፣ ከባድና ልክ እንደ ሰይፍ የሚቆርጡ ቃላትን ስለተጠቀምኩ
በሙሉ ልቤ
በሙሉ ልቤ ይቅርታ ጠይቀሃለሁ።
ተሳስተሻል። በሙሉ ልቤና በፍቃዴ የቤቴን ቁልፍ እቀበልሃለሁ።
የእውነት ከልብ ይቅርታ ልጠይቅ ነበር የመጣሁት፣ ግን አንተ ይህንንም ወደ ጨዋታ ቀየርከው።
ጨዋታ የሚለውን ቃል አንቺን መጠቀም አትችይም።
ይህን ቁልፍ ከፊት ለፊት የዞር አድርገው እስቲ።
በጣም ደረቅ ነሽ፣ እሱን ታውቂያለሽ አይደል?
ደረቁ እንኳን አንተ ነህ። አንተ ነህ ቁልፍ ይዘህ የመጣኸው እና እኔ ደግሞ አልቀበልም አልኩ። ይኸው ነው፣ ቤትህን በደስታ ኑርበት።
የዚህ ቤት ነገር ለምን እንደዚህ እንደረበሸሽ አላውቅም። የእኔ ቅጥረኛም ባትሆኚ የሌላ ሰው መሆንሽ የማይቀር ነው። በዛ ላይ ቤቱ ተወልደሽ ያደግሽበት ነው። ስለዚህ የቤት ኪራይ ከምትከፊ የእኔ አሰልጣኝ ሆነሽ እንድትሰሪ ነው የምፈልገው።
ታዲያ ምን ችግር አለው?
በእርዳታ መልክ ምንም አይነት ነገር እንድታቀርብልኝ አልፈልግም። እሺ፣ ቀጣሪ እንድትሆንም ሆነ አሰልጣኝህ እንድሆን አልፈልግም። ከአንተ ምንም ነገር አልፈልግም። በቃ ይሄ ነገር አብቅቷል።
የእውነት በጣም ደረቅ ነሽ፣ ግን የሚገርመው እኔ ፈተና እወዳለሁ።
ይሄ አሁን አሰልች እየሆነ ነው።
በትክክል።
ምን እያደረክ ነው? ቆይ አንተ ሕፃን ልጅ ነህ እንዴ? ሲናን፣ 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 ይህን በር ክፈተው፣ ክፈተው! ሲናን አንተ። እሺ፣ እንደዛ ከሆነ ያገኘው ሰው ይወስደዋል። እብድ ነገር ምኑ ነው ባካችሁ?
እማዬ ወዴት ልትሄጂ ነው? ሶስታችንም እናወራለን ተባብለን የለ እንዴ?
እናወራለን ልጄ፣ ሁላችንም እናወራለን። እኔና አንቺም እንነጋገራለን። እህትሽ አሁን ትመጣለች። እኔ ትንሽ ጉዳይ ስላለብኝ ነው። እሱን አስተካክልና እመጣለሁ። አልቆይም። እሺ፣ በቶሎ እመለሳለሁ። እሺ የኔ ውድ፣ አንቺ ሾርባሽን ጠጪ። በይ የኔ ቆንጆ ልጅ በይ። ውይ
እማዬ፣
እዚህ ምን ትሰሪያለሽ?
እንዲሁ ዝም ብዬ ውጭውን እያየው ነበር። እሺ አንቺስ እንደዚህ ለባብሰሽ ወዴት ልትሄጂ ነው? ወዴት ነው?
ሂጂና እስክመጣ እህትሽን ተንከባከቢያት። የእህትነት ኃላፊነትሽን ተወጪ። እኔን እያናገረችኝ አይደለም፣ ምንም አታወራም።
እሺ ልጅቷን አታስጨንቂያት። ስትረጋጋ በኋላ እንነጋገራለን። እማዬ የዚህ የያሲን ጉዳይ
እሱ ነው ችግሬ። አሁን ገባሽ አይደለ? የያሲንን ጉዳይ እኔ እወጣለሁ። እርጅኝ እስኪ።
ቆይ ግን ወዴት ልትሄጂ ነው?
እህት ቢናዝ ከመምጣቷ በፊት ቶሎ እመለሳለሁ። አንድ በአስቸኳይ ላስተካክል የሚገባኝ ጉዳይ አለ።
እሺ ቶሎ ተመለሽ። ስራ ፍለጋ የሚሄድበት ቦታ አለ። ስራ ለማግኘት ስል ምንም ነገር አደርጋለሁ እና ደግሞ የምንኖርበትን ቦታ ማግኘት አለብን። የሰው ቤት ውስጥ ሁሌ መኖር አንችልም። በይ።
ልክ ነሽ። አዎ ወይዘሪት ሀዛን፣ ቤት አልባ መሆን የለብንም። ያለ ቤት እንዴት ልንኖር እንችላለን? ያለ ቤት መኖር አንችልም። እባክህን አምላኬ፣ እባክህን ለዚች ምስኪን ፋዚሌት ብርታትን ስጣት፣ አንተ እርዳት። አሜን። ልጆች ጉልጉልተን በጣም ነው የናፈቃችኝ። እስቲ በሩን በደንብ ክፈችው።
ምን ነው ወይዘሮ ፋዚሌት ፖስታውን ትተሽ ስለሄድሽ ተጸጸትሽ እንዴ?
አመሰግናለሁ ቀያ ጉልተን፣ አመሰግናለሁ ውዴ። ሁልጊዜ ከኔ በላይ ስለ ፖስታው ነው የምታስቢው። በይ በቃ አንቺ ውሰጂው። ከዛ ሁለታችንም እረፍት እናገኛለን። አቶ ሀዚምን የማናግረው ጉዳይ አለኝ። ዞር በይ እስከ መንገዳቺ ዞር በይ።
ስለዚህ የዚህ ቤት ነገር እውነት ነው እያልክ ነው? እንደዛ ነው? እና አንተ ደግሞ ይህንን ነገር ቀድመህ አላሳወከኝም። ስለዚህ ምንም ማብራሪያ የለውም። ነገ ድርጅቱ ውስጥ እንገናኛለን። ደህና ሁን። አምላኬ ሆይ እባክህ ትዕግስቱን ስጠኝ። ይግቡ።
አቶ ሀዚም ወይዘሮ ፋዚሌት ልታናገር መጥታለች።
እዚህ ነው ያለችው?
እዚህ ነኝ አቶ ሀዚም፣ እዚህ ነኝ። እዚህ ይሄንን ልሰጥ ነው የመጣሁት።
አባቴ ቤት እንደሌለ ተስፋ አደርጋለሁ።
ብቻ አንተ እኔን እመነኝ፣ ስለ አባትህ አታስብ። ከዚህ በኋላ አስቸጋሪዎቹ እኛ እንሆናለን። ይኸውልህ ለምሳሌ ስለዚህ መኪና ማሰብ አለብን።
አሁን ደግሞ ስለዚህ ልጅ እንዳስብ እንዳታ።
አዎ ፍቅረኛው መታ መኪናውን ድምጥማጡን አጠፋችውና አዲስ ተገዛለት። ከዛ አደጋ አጋጠመውና ሌላ ተገዛለት።
እኛ መኪናችንን ለረጅም ጊዜ ለመቀየር ፈልገን ነበር፣ ግን አልቻልንም። ያ ሳያበቃ ደግሞ ልጁ ተነስቶ ለዛች ተራ ፍቅረኛው ቤት ገዛላት እና አባትህ ምንም አላለም።
በለው ውድ ወንድሜ ወደ ቤቱ ተመለሰ።
የማይመስል ነገር አታውራ አንተ። የወጣውን ጋዜጣ አንብብ።
አሁን ደግሞ ምን ተፈጠረ?
እሱን ማወቅ ከፈለክ ከኔ ጋር ና ትንሹ ልዑል። እስቲ ወንድምህ ምን እንደሆነ የእውነት ለማወቅ ከጓጓክ እንይ እስቲ ና።
ይኸውልህ ይሄ የባለጌ ልጅ ስራ ነው።
አልገባኝም።
ለአንተ ብልግና ማለት ምን ማለት ነው? በእኛ ክብር መወራረድ ማለት ነው አይደል? ክብራችንንና ማንነታችንን መንካት ነው። በእርግጥ እውነቱን ለመናገር ልጅ ክብራችንን ሲነካን ይሄ መጀመሪያው አይደለም።
ስለዚህ ሲናን የሰጣችሁን ስጦታ አትቀበይም ማለት ነው? ከልብሽ ነው? የእውነትሽን ነው?
ፈጣሪ አፍን አይቁጠርብህ፣ አይቁጠርብህ። ቆይ ከመቼ ጀምሮ ነው የንቀት ተግባር እንደ ስጦታ ተቆጥሮ የሚያውቀው?
ተግባር? የምን ተግባር ነው? ስለምንድን ነው የምታወሪው?
ይኸውልህ ልጅ ስለ ባህልም ሆነ ስለ ስነ ስርዓት የሚያውቀው ነገር የለም። ይኸውልህ ከዛ ክስተት በኋላ በእኛ ቤት ሰላም ልንሆን አልቻልም። ይህንን ታውቃለህ። መንደራችን ውስጥ ያለውን ነዋሪን እንኳን ማየት አልቻልም። ያ ሁሉ ሳይበቃ ደግሞ ልጄ በልጅ ምክንያት ስራዋን አጣለች። እያሳለፍን ያለው ነገር ከባድ ነው። እኛው ላይ ግፍ ተሰርቶብን በሚያሳዝን ሁኔታ እኛንን እየተወቀስን ያለ ነው። ማለቴ መስመሬን ለማለፍ አልፈልግም። አቶ አዚም ይቅርታ አድርግልኝ፣ ግን አንተ እኛን መከታተሉን ትተህ እነዛን ደረቅ የሆኑ ልጆችን ብትከታተል የት በደረስክ ነበረ? የቱ?
ተግባር ብለሻል ወይዘሮ ፋዚሌት፣ ተግባር ነው ያልሽው።
ልክ ነህ ብያለሁ። አዎ ልክ ነው። ልጅህ ለልጄ ኪራይ በምትከፍልበት ምትክ የእሱ ቅጥረኛ እንድትሆንና እንድታሰለጥነው ሐሳብ አቅርቦላት ነበረ። ይህንን ማመን ትችላለህ? ይህ ምን አይነት ጥያቄ ነው? ይህንን ነገር ምን ይሉታል? ማለት አቶ አዚም፣ ይሄ ነገር ምንም ሊገባኝ አልቻለም። ለተወሰኑ ሳምንታት የጎረቤቴ ቤት ውስጥ በጥገኝነት ስኖር ነበር። ያ ቤት ለልጅ ምን ዋጋ አለውና ነው? ለእሱ እንደ ለውዝ መግዣ ነው። ግን ያ ቤት ለእኛ በጣም አስፈላጊ ነው። እዛ ቤት ነው ሁለቱም ልጆች የተወለዱት። የዛ ቤት ትዝታችን በጣም ውብ ነበር። ማለቴ ከዚህ ከአንተ ቤተ መንግስት ከሚያክል ቤት 10 ጊዜ ይበልጣል። ይኸውልህ እኛ ከባድ ሁኔታ ውስጥ ገብተን የሰው ቤት ጥገኛ ሆነን ብንኖርም፣ በተደጋጋሚ ብንዋረድም፣ ልጄ ስራዋን ብታጣም በገንዘብና በዚህ መንገድ መንፈሳችን የሚሰበር አይነት ሰዎች አይደለንም። አቶ አዚም ስማኝ፣ የእውነት ልጅ መልካም ስርዓት ያለው ልጅ ቢሆንና ስምምነቱን ለእኔ ቢያቀርብልኝ ጥሩ ነበር። ቢያንስ የዛኔ ተመልከቺ ፋዚሌ ተመልከቺ፣ እውነት ይህ ልጅ መልካም ነገር አስቦ ቁስላችንን ሊጠግንልን እየሞከረ ነው እል ነበር።
አልገባኝም።
ፈጣሪ በቶሎ ያሽላት እንጂ ወይዘሮ ሳሊያ መቼ ደህና እንደምትሆን አይታወቅም። ማለቴ ልጅ እኔ ጋር መጥቶ ወይዘሮ ፋዚሌት ለቤት ኪራይ ክፍያ ሲባል እዚህ ቤት ስሩ ቢለኝ እኔም አንተ ጋር መጥቼ እነጋገርና እስማማ ነበረ። በዛውም የልጄ ክብር ይጠበቃል። ግን ደግሞ ልጅ እኔ ነው የሚፈልገው አቶ አዚም አይደለም። እና ምን ተፈጠረ? ልጄ አልፈልግህም ስትለው ጊዜ አስቦና አሰላስሎ እሷን ለማስማማት ሲል እድሜ ልካችንን የኖርንበትን ቤታችንን ገዛው። አየህልኝ አይደል አቶ አዚም የልጅህን ስራ። እርግጥ ነው ልጅ እኔን አይፈልገኝም፣ ግን ቤቱን ያለ ምክንያት ነው የገዛው። ያለ ምንም ምክንያት ነው አይደለም አቶ አዚም አይደለም። አቶ አዚም ፍላጎቱ ሌላ ነው። ማለት አሁንም መስመሬ ማለፍ አልፈልግም፣ ግን ልጅ ልጄ ቢሆን ኖሮ ጥሩ አድርጌ ነበረ ስነ ስርዓት ማስተምረው።
አዎ አስተምሪው፣ ቆንጆ ትምህርት አስተምሪው።
ምን አልከኝ? ያልከውን አልሰማውም።
ታውቂያለሽ፣ ዝም ብሎ ነው የገዛው። ልጁ ቤቱን የገዛው ያለምንም ምክንያት ነው።
ወንድምህን በግድ ነው ወደ ቤት ያመጣሁት። በአባትህ በጣም ተከፍቷል። ለአባትህ ጥሩ ስምምነት ሊያቀርብለት ነበር፣ ግን ያዚያንን ስምምነት አበላሸው።
የእውነት መጥፎ ነገር ነው የሆነው፣ እረዳዋለሁ። ግን ይህ የቢዝነስ ዓለም ነው ያስሚን። አባቴ የሆነ የሚያውቀው ነገር ስላለ ነው።
እባክህ አንተ ስለ ቢዝነስ ዓለም ያለህን ሐሳብና አመለካከት ለራስህ ያዘው እና እዚህ ጋር እርዳታ እየጠየቅኩ ነው ያለሁት። ማለቴ ለወንድምህ እውነተኛ ወንድም እንድትሆን ነው።
ስለዚህ ከማዕበሉ በፊት ሁሉንም ነገር አረጋጋውን የምትይኝ ይቻላል። እሺ ወንድሜን ክለብ ይዤ ወጥቼ ላዝናናው እችላለሁ። ቀላል ነው። ስለ እሱ አትጨነቂ።
ውሰደው። በጣም አሪፍ። እንደዛ ካልክ ይሁን። መልከ መልካሙ በሊድነት ችሎታህን አሳየን።
ማለቴ እንዴት እንደሚፈጠር ምንም አልገባኝም። አቶ አዚም ልጅ ለኪራዩ ሰርታችሁ ክፈሉ ይላል፣ አንተ ደግሞ ስሩና ቤቱ የእናንተ ይሆናል ትላለህ። ይኸውልህ እኔ ግራ ተጋባኝ እኮ። እንዴት ነው ይሄ የሚሆነው? ማለቴ የቤቱ ካርታ ያለው አቶ ሲናን ጋር ነው። አንድ ቀን ብድግ ብሎ ድንገት ይህ ልክ አይደለም ቢል ምን ሊፈጠር ነው? በዚህ በኩል ደግሞ ወይዘሮ ሳሊያም አለች። እሷም በቅርቡ መታ ተመልሻለሁ ማለቷ የማይቀር ነገር ነው። አየህ እና የዛኔ ምን ሊፈጠር ነው? አይሆንም፣ አይሆንም፣ አይሆን ነገር ነው።
ለማንኛውም ከነገ ጀምሮ እዚህ ስራ መጀመር ትችያለሽ ወይዘሮ ፋዚሌት። ስለሌላው ነገር አታስቢ።
እንደዛ ነው የምትለው? እሺ ጌታዬ።